በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ውድ የብርሽ ዩቲዩብ ተከታታዮች ቤተሰቦች እንዴት ናችሁ? ሰላም እያልኳችሁ አዲሱን ዓመት የሰላም፣ የፍቅርና የአንድነት፣ የመከባበር፣ የመተባበር፣ የስኬት ዘመን እንዲሆንላችሁ መልካም ምኞቴን እየተመኘሁላችሁ ለዛሬ ይዤላችሁ ወደ መጣሁት ቪዲዮ እንሄዳለን። ዛሬ ይዤላችሁ የመጣሁት የአባታችን የቅዱስ ባስልዮስ ዘቂሳርያ ተጋድሏቸውንና ለኛ ያስቀመጡልንን ትምህርት እንደ ትረካ መልክ በማድረግ ለእናንተ አቀርብላችኋለሁ። እናንተም ደግሞ እንደምትከታተሉኝ ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ቅዱስ ባስልዮስ ዘቂሳርያ። ቅዱስ ባስልዮስ በትንሿ እስያ ውስጥ በምትገኘው የአገር ቀጶዶቅያ ዋና ከተማ በሆነችው በቂሳሪያ በ329 ዓመተ ምህረት መገባደጃ ላይ ከአባቱ ከኤስሮድስ እና ከእናቱ ከኤማሊያ ተወለደ። ይህ ቤተሰብ በክርስትና ሕይወት የታነጸ፣ በአገሩ ሕዝብ ዘንድ በስነ ምግባሩ የተከበረ ሲሆን በዓለማዊ ሀብት ረገድም ባለጸጋ ነበር። ቤተሰቡ በ10 ልጆች በረከት የተጎበኘ ሲሆን አስቀድሞ በሞት ከተለየው ከአንዱ በስተቀር አምስቱ ሴቶችና አራቱ ወንዶች አድገው ለወግ ለማዕረግ በቅተዋል። የቤተሰቡ የበኩር ልጅ የሆነችው ማክሪና ባስልዮስ የቂሳሪያ ሊቀ ጳጳስ ጎርጎሪዮስ፣ የኑሲስ ኤጲስቆጶስ እና የጴጥሮስ የሰባስቴ ኤጲስቆጶስ እንደ ወላጃቸውና ሴት አያታቸው ቅድስት ማክሪና ሁሉ ለቅድስናና ለክብር ሲበቁ ሌሎቹም ልጆች በተቀደሰ ክርስቲያናዊ ጋብቻ በሕገ ሕይወት ተወስነው እንደኖሩ ጎርጎሪዮስ ከኑሲስ ወንድማቸው መስክሯል። ቅዱስ ባስልዮስ በ362 ዲቁና ከአውሳቢዮስ ሊቀ ጳጳስ ደግሞ ቅስናን ተቀበለ። ሰኔ 14 ቀን በ370 ዓመተ ምህረት በ41 ዓመቱ የቂሳሪያ መንበረ ሊቀ ጳጳስ በመሆን ተሾመ። ቅዱስ ባስልዮስ በዘመኑ የተነሱትን መናፍቃን ለመመከት ብርቱ ትግል አድርጓል። በ379 ዓመተ ምህረት በ50 ዓመቱ በስጋ አርፏል። ይህ ቅዱስ ባስልዮስ ቤተክርስቲያን ከእግዚአብሔር የተሰጣት የቁስሏና የጉዳቷ ጠጋኝ ሐኪም ነበር። በረከቱ ትድረሰን፣ ጸሎቱም ትጠብቀን፣ አሜን። ትግል፣ ፈተናና መከራ ከሌሉ የድል አክሊል፣ ጠላት ከሌለ ድል ማድረግ አይኖርም። ከሰዎች መካከል አንዱ እንደ ከንቱና እንደሌለህ አድርጎ ቢቆጥርህ ከአፈር እንደተፈጠርክና ወደ አፈርም እንደምትመለስ ተናገር። አንተ ወራዳ ከንቱ ብሎ ቢሰድብህም አንተ ራስህን አፈርና አመድ ነኝ ብለህ ጥራ። ራሱን እንዲህ ብሎ ከጠራውና ከተከበረው አባት ከአብርሃም የበለጠህ አይደለህምና። በሌሎች ላይ እርማትን ከመሰንዘር በፊት የራሳችንን ስህተት ማረም ይጠቅመናል። ከዘማዊት ጋር ዝሙትን የፈጸመ ዘማዊ እርሷ ወደ ኃጢአት እንደመራችው ምክንያት ቢያደርጋት ከጥፋት አይድንምና ለኃጢአት ምክንያት አታቅርብ። የጌታችን የኢየሱስ ክርስቶስ ፍቃድ የሰዎች ድህነት ነው። ነገር ግን ሰው መዳንን ካልፈቀደ ራሱን ወደ ፈቀደበት ይጨምራል። ስለዚህ ፍቃድህን ሁሉ ለፈቃደ እግዚአብሔር አስገባ። ጭካኔ የተሞላ ጠላትነት በሰው ላይ የሚፈጽሙ ቁጣን የተሞሉ ሰዎች ከመርዛማዎቹ የዱር እንስሳት ጋር አንድ ናቸውና አማኒ ሆይ እባክህ በሰው አትጨክን። ተግሳጽ ነፍስን በመልካም ምግባር ለማጠናከር ምክንያቷ ነውና ተግሳጽንም ውደድ። ለታናሹ ኃጢአት መቆምን ቸል የሚል ሰው በታላላቁ ይቆማል ብለው አያምኑትምና ትንሽ ወይም ጥቂት የምትለው ኃጢአት ወይም በደል አይኑር። ኢየሱስ ክርስቶስ የማይጠልቅ ፀሐይ፣ የማይጠፋ መብራት፣ በቅዱሳን ላይ አድሮ ዘወትር የሚያበራ ፀሐይ ነውና በመዓልትና በሌሊት በምስጋና ሙቀው። በክፋትና በተሳሳተ መልኩ ማንኛውም ሰው በአንተ ላይ በክፋት ቢቆጣ ስህተቱን በትዕግስት ተቀበል እንጂ አንተም በመቆጣትና እርሱ እንደሆነው በመሆን የተቆጨው ሰው መስታወት አትሁን። መሬት እንደ አንዲት ዜጋ አትቀበልህም፣ ሰማይ ግን ደህና መጣህ እያለች ትቀበልሃለች። ዓለም ታሳድድሃለች፣ ቅዱሳን መላእክት ግን ወደ ላይ ወደ ክርስቶስ ይወስዱሃል። ከራሳችን በበለጠ የሰማዩን ተፈጥሮ ማወቅ ያረካናል። ነገር ግን በአንተ ውስጥ ያለውን አስደናቂ ነገር ቸል አትበል። ከኔ ይልቅ ሰውነቴን የፈጠረው ባለሙያ በምን አይነት ጥበብ አካሌን እንዳዋቀረ ያውቃልና በዚህ ታናሽ ፍጥረት ውስጥ ታላቁን ፈጣሪዬን አየዋለሁ።
መንፈስ ቅዱስን ትቶ በአብና በወልድ ቢያምን ጥቅም የለውም። ያለ መንፈስ ቅዱስ የሚሆን የለምና። በመንፈስ ቅዱስ የማያምን በወልድ አያምንም፣ በወልድ የማያምን በአብ አያምንም። ማንም በመንፈስ ቅዱስ ካልሆነ በቀር ኢየሱስን ጌታ ነው ሊል አይችልም። ሀብትን ብታከማች ያንተ አይደለም፣ ብትመጸውተው ግን ታከማቸዋለህ። አንዳንድ ሰዎች ነጻነት የሚለውን ቃል የሚረዱት የወደዱትን ሁሉ የመፈጸም ፍቃድ አድርገው ነው። ሰዎች አብዝተው ራሳቸውን የኃጢአት ባሪያ እያደረጉ በመጡ መጠን ሕጉን ለራሳቸው እንደሚስማማ አድርገው ሊተረጉሙት ይዳዳቸዋል። እንዲህ አይነት ሰዎች ውጫዊ ነጻነትን የሚጠቀሙበት በተሳሳተ መንገድ ለተሳሳተ ዓላማ ነው። እግዚአብሔር እርስ በርሳችን እንድንዋደድ ይፈልጋል። ነጻነት ትርጉሙ ይህ ነው፣ እግዚአብሔርንና ወንድሞቻችንን መውደድ። እግዚአብሔርን በምድር ማስደሰት የሚችል ማንም ወገን በመንግስቱ በታላቅ ክብር ይኖራል። መንፈሳዊ ሕይወትን እንደሚገባ የሚኖር ሰው ትሑት ሰው ነው። ይህ ሰው ቅዱሳት መጻሕፍትን ሲያነብ ታሪኩን ከራሱ ጋር እንጂ ከሌሎች ወገኖች ጋር አያያይዝም። መንፈስ ቅዱስ በመንፈሳዊ አባት በኩል በምስጢር የእኛን ሕይወት ለማስተካከል ይሰራል። ወደ መንፈሳዊ አባትህ ቀርበህ የሰራውን ኃጢአት በተናዘዝክ ጊዜ ነፍስ እረፍትን ታገኛለች። ነገር ግን አባትህን ባልቀረብክ ጊዜ ኃጢአትህን እየተናዘዝክ አይደለም ማለት ነው። ኃጢአትን የማይናዘዝ ሰው እንደማይለማባት እወቅ። ምንም እንኳን ስቃያቸውን መመልከት ባይቻለንም መንፈሳዊ አባቶቻችን ስለኛ ኃጢአት ይሰቃያሉ። አባቶቻችን እጅግ እየወደዱን በመጡ መጠን አብዝተው ስለኛ መከራን ይቀበላሉ። በጎቻቸው እኛ ይህንን ልንገነዘብ ይገባል፣ ያስፈልጋልም። ልንወዳቸውና ልናከብራቸውም ይገባል። በክርስቲያናዊ ሕይወት በአጋጣሚ የሚሆን አንዳች ነገር ከቶ የለም። በራስ ላይ ምን ያህል ጸጉሮች አሉ? እግዚአብሔር ከእነርሱ መካከል አንዲቱን እንኳን አይረሳም። ትንሽ የምንልበት የጸጉር ቅንጣት እንኳን ከእግዚአብሔር እይታ ውጪ እንዳልሆነች ትመለከታለህ። የአባታችን የቅዱስ ባስልዮስ ረድኤት በረከቱ ከኛ ከኃጢአተኞቹ ባሪያዎቹ ጋር ትሁን፣ አሜን። ውድ የብርሽ ቲዩብ ቻናል ተከታታዮች ቤተሰቦቼ ስላዳመጣችሁኝ በጣም አመሰግናለሁ። እንዳትረሱ የምለው ነገር ቢኖር like እና share እንዳይረሳ። አዳዲስ ቪዲዮዎች ሲለቀቁ በየጊዜው notification እንዲደርሳችሁ ወይም ማስታወቂያ እንዲደርሳችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት አሳስባችኋለሁ። ሰላም ቆዩልኝ። ሰላማችሁ ይብዛልኝ። አመሰግናለሁ።